የክልሉ መንግስት ያቀረበውን የክተት ጥሪ ተቀብለው አሸባሪውን የትግራይ ወራሪ ኃይል ለመፋለም ዝግጁ መሆናቸውን በአዊ ብሔረሰብ አስተዳደር የሚገኙ የመንግስት ሰራተኞች ተናገሩ። በየከተሞቹ የተሰገሰጉ የሽብር ቡድኑ ቅጥረኛ ባንዳዎችና ተላላኪዎችን መታገስ እንደማያስፈልግም አሳስበዋል። ሳሙኤል አማረ።
ውዲቷ ለእናት ኢትዮጵያ።
የብዙ አባቶች አጥንት ደም የማንነትም ጭምር አሻራ ያላት ሀገር ስለሆነች አሁን በተለመደው መንገድ በንግግር የምናልፈው ነገር የለም። ክልላችን ተገቢውን ጥሪ አቅርቧል። Thank you። ከዚህ አኳያ ልክ የዞኑ አመራር ባለው አደረጃጀት ልማቱንና ግንባር እንዴት እመራለሁ በሚል በራሱ skeleton ከሴት እህቶቻችንና ከወቅታዊ ስራ አኳያ ከግብርና ሴክተር ውጪ ምናልባት የመከላከያ ኃይላችን ዙሪያውን ጭምር ማስከበር ስላለበት በዚህ መንገድ ያለው አሰራር እንደተጠበቀ ሆኖ በዚህ አደረጃጀት ሁላችንም ግንባር መሄድ አለብን ነው በቃ።
ምላሳቸው ፕሮፓጋንዳ እየሰራ ምሽጋቸው መሬት እየቆፈረ ነው ያለው። ይህን የምናሰነብት ከሆነ ነገ እኛ ሀይ ብለን አጨብጭበን መቀበል ነው። አሁን ላይ ጊዜ የለም ነው፣ ሰዓት የለም። አባቶቻችን ቅድመ አያቶቻችን እኮ ከወሎ፣ ከጎጃም፣ ከጎንደር እኮ አድዋ ሂደው ነው ስንቅ በአገልግል ይዘው ጦር መድፍ ይዘው ነው እንደ የተዋጉ፣ ታንክ ይዘን ነው እንደ የተዋጉ እዚያን ጊዜ። ስለዚህ እኔ እዚያን ጊዜ ጣሊያንን እንኳ ያንበረከክን ህዝቦች አንዴና መጨረሻ ሙቼ እኔ ሙቼ ማንም መኖር የለበትም፣ እኔ ከሞትኩ ሰርዶ አይብቀል የሚል ወራሪ ኃይል ማጠራመስ የሚችልበት አሁንም ቢሆን ከውስጣችንም ጭምር ያለው ያገጥም ይችላል። እኛ አንድ ከሆነ አንድና ሁለት ሰው ምንም አያደርግም። ከነሱ ምናንሰው ምንድን ነው? እኛ አማራ ህዝብ ከትግራይ ህዝብ ምንድን ነው እናንሳለን ወይ? ለምንድን ነው? ስለዚህ እሱን ነው በቃ እኔ ለመስዋዕትነት መናገር ሳይሆን መሆን ብዬ መነሳት አለ።
በእኔ አስተያየት አሁን ያለው ጥያቄ አንድ ነው። መኖር አለብን ወይስ ደግሞ መጥፋት አለብን ነው። መልሱ እንጥፋ የሚል ይሆናል ብዬ አላስብም። የማንም መልስ ይሄ ሊሆን አይችልም። መኖር አለብን ነው። ነገር ግን በነጻነት ለመኖር ምንድን ነው ማድረግ ያለብን? በነጻነት ለመኖር መስዋዕትነት ከፍለን ራሳችንን መከላከል መቻል አለብን። ማንም እንዲደርስልን አንፈልግም። ይሄ ጦርነት የአማራና የትግራይ ጦርነት ብቻ ለምን ይሆናል ብለን በይደር የምንይዘው ነገር አይደለም። የመጀመሪያው ተጠቂ እኛ አማራ ስለሆነ ምናልባት ወራሪው ኃይል ኢትዮጵያንም ለማፍረስ መጀመሪያ አማራን ማዳከም አለብኝ ብሎ ነው እየሰራ ያለው። የመጀመሪያ ምንጠፋው እኛ ስለሆነ እነ የገሌ ሳይሰለፉ እኛ አንሰለፍም ብለን በይደር የምንይዘው ጉዳይ አይደለም። ስለዚህ ራሳችንን ለመከላከል መነሳት አለብን።
ሀቁን መነጋገር ካስፈለገ የተከበበ ክልል ነው ያለን፣ የተከበበ ህዝብ ነው ያለን። ለመስዋዕትነት ተዘጋጅተን ምንፈልገውን ግብ ማሳካት ካልቻልን ይህን ህዝብ፣ የአማራን ህዝብ፣ የኢትዮጵያን ህዝብ ነጻ ልናወጣ አንችልም። በእርግጠኝነት።
ከጠላቱም ባሻገር የውስጥ ባንዳ ነው አሁን ችግር እየፈጠረ ያለው። ውስጣችንን በደንብ መፈተሽ ያስፈልጋል። እኛም አካባቢ የሉም ብለን መደምደም አንችልም። ለህወሓት የሚደግፉ፣ ለአሸባሪው ኃይል ድጋፍ የሚሰጡ፣ በስውርም በግልጽም ድጋፍ የሚሰጡ አካላት ይኖራሉ ብለን ነቅተን በእያንዳንዱ አካባቢ ማን አለ የሚለውን ነገር በደንብ መፈተሽ ያስፈልጋል።
የቀረበውን ጥሪ መቀበል እኔ ሌላ አማራጭ አለው ብዬ አላስብም። በጣም ትክክለኛ ነው። ነገር ግን እኔ አሁን ባሳለፍነው ጊዜ የጎደለንን ነገር በደንብ ማወቅ፣ እስካሁን ድረስ ዋጋ ያስከፈለንን ጉድለት ማወቅ ብቻ ሳይሆን በጎደሉንና እስካሁን ድረስ ደግሞ ዋጋ ያስከፈሉንን ችግሮች አውቀን መተማመን፣ በእነዚህ በችግሮቻችን ላይ መተማመን እና መግባባት በጣም ወሳኝ ነው የሚመስለኝ።